የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የምሽቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ትርሲት ሀብቴ አብሬያችሁ ምቆይ ይሆናል። በአዲስ አበባ የቤት አከራይና ተከራይ ህጋዊ ውል ምዝገባ ከሰኔ 1 ቀን 2016 ዓ.ም ጀምሮ ተግባራዊ እንደሚሆን የቤቶች ልማትና አስተዳደር ቢሮ አስታወቀ። በአዋጁ አስፈላጊነትና አተገባበር ላይ ከባለድርሻ አካላት ጋር ውይይት ያደረገው የአዲስ አበባ ቤቶች ልማትና አስተዳደር ቢሮ አዋጁን በመመሪያ በማስደገፍ ወደ ስራ ለመግባት ዝግጅቶቹን አጠናቆ ወደ ተግባር እንደሚገባ አስታውቋል። በዚህም ከሰኔ 1 እስከ 30 ቀን 2016 ዓ.ም በከተማዋ ውስጥ የሚገኙ የግል ቤት አከራዮች ከተከራዮቻቸው ጋር ህጋዊ ሰነዶቻቸውን ይዘው በመቅረብ ምዝገባ ማድረግ እንደሚችሉ አስገንዝበዋል። ለምዝገባው የሚያስፈልገው የሰው ኃይልና መሰረተ ልማት በማደራጀት በኩል አስፈላጊውን ቅድመ ዝግጅት ያደረገው ቢሮ ቤት አከራዮች ህጋዊ የምዝገባ ውል ለመፈጸም ወደ ወረዳ ጽሕፈት ቤቶች በሚሄዱበት ወቅት ቤቱ የራሳቸው ስለመሆኑ ወይንም ህጋዊ ተወካይ መሆናቸው የሚገልጽ ሰነድ ይዘው መቅረብ እንዳለባቸው ጠቁመዋል። ተከራዮች በበኩላቸው ማንነታቸውን የሚገልጽ መታወቂያ ወይንም ሌላ ህጋዊ ማንነታቸውን የሚያረጋግጥ ሰነድ ይዘው መቅረብ ይጠበቅባቸዋል። በስራ ሰዓት መመዝገብ የማይችሉ አከራይና ተከራዮች ቅዳሜና እሁድ እንዲሁም በስራ ቀን ማታ ከ12 ሰዓት በኋላ ህጋዊ የውል ምዝገባውን መፈጸም እንደሚችሉም ቢሮ ገልጿል። የንግድ ፍቃድ ባለማሳደስ፣ ዋጋ ባለመለጠፍና በሌሎች ምክንያቶች ከ47 ሺህ በላይ የንግድ ሱቆች ላይ እርምጃ መወሰዱን የአዲስ አበባ ከተማ አስተዳደር ንግድ ቢሮ አስታወቀ። በከተማ ውስጥ በንግድ ስራ ላይ በተሰማሩ የንግድ ተቋማት ላይ የበር ለበር ቁጥጥርና ክትትል እየተደረገ መሆኑን ተገልጿል። መሰረት ባዩ ተጨማሪ አላት።
በአዲስ አበባ ከተማ ፍትሐዊ የንግድ ስርዓትን ተደራሽ እንዲሆን ለማድረግ የተለያዩ ስራዎች እየተሰሩ መሆናቸው ተገልጿል። ማህበረሰቡ ተመጣጣኝ በሆነ የዋጋ ተመን ምርት እንዲያገኝና ተጠቃሚ እንዲሆን እሁድ ገበያዎችን የማስፋት ስራ በመስራት ወደ 188 ማሳደግ ተችሏል ሲሉ የአዲስ አበባ ከተማ አስተዳደር ንግድ ቢሮ የኮሚኒኬሽን ዳይሬክቶሬት ዳይሬክተር ሰውነት አየለ አስታውቀዋል። በ10 ወራት ውስጥ በከተማዋ በሚገኙ የንግድ ተቋማት ላይ ክትትልና ቁጥጥር በማድረግ ንግድ ፍቃድ ባለማሳደስ፣ ዋጋ ባለመለጠፍ፣ ንግድ ፍቃዱን ከወሰዱበት ስራ ውጭ በመስራትና በሌሎች ምክንያቶች ጥፋተኛ ሆነው የተገኙ 47,365 የንግድ ተቋማት ላይ እርምጃ መውሰዳቸውን ገልጸዋል። 27,450 የንግድ ተቋማት ላይ የጽሁፍ ማስጠንቀቂያ የተሰጠ ሲሆን 19,749 የንግድ ሱቆች ላይ እንዲታሸጉ መደረጋቸውንም ገልጸዋል።
የንግድ ፍቃድ ሳይኖራቸው የሚነግዱ፣ ከዘርፋቸው ውጭ የሚነግዱ፣ ዋጋ ዝርዝር ያልለጠፉ፣ ከለጠፉት ተመን በላይ ሲሸጡ የነበሩ፣ እንዲሁም የምርት ጥራት የማይገልጹ፣ እንደዚህ የሚሉ የተለያዩ ጥፋቶች ፈጸሙ 47,371 ድርጅቶች ነበሩ። ከነዚህ ውስጥ እነዚህ ላይ እንግዲህ የተለያዩ እርምጃዎች ተወስደዋል። ከነዚህ ውስጥ ለምሳሌ 27,450 የሚሆነው የጽሁፍ ማስጠንቀቂያ የተሰጠው ነው። ወደ 19,749 የሚሆነው ደግሞ የታሸጉ ናቸው። ምርቶቻቸውን እንዲያስወግዱ፣ ከጥራት ጉድለት ያለባቸው ምርቶች ያስወገዱ ወደ 82 ድርጅቶች ነበሩ። እንዲሁም ደግሞ እንዳያመርቱም የተደረጉ ወደ 47 ድርጅቶች ነበሩ። በአጠቃላይ ግን ወደ 47,365 ድርጅቶች ላይ የተለያዩ አስተዳደራዊ እርምጃዎች የተወሰደበት ሁኔታ አለ።
ከነዚህ የንግድ ተቋማት ውስጥ ጥፋታቸው ወደ ፍትህ አካላት የሚወስድ ሆኖ የተገኙ የንግድ ተቋማት ክስ እንዲመሰረትባቸው መደረጋቸውንም አስታውቀዋል። የጽሁፍና የቃል ማስጠንቀቂያ ተሰጥቷቸው አሻሽለው የተገኙ 43,555 የንግድ ተቋማት ወደ ንግድ ስርዓቱ እንዲመለሱ መደረጋቸውን ያስታወቁ ሲሆን ምርት እንዲያስወግዱ የተደረጉ መኖራቸውንም ተናግረዋል።
ከአስተዳደራዊ እርምጃዎች በተጨማሪም አንዳንድ ጥፋቶች ደግሞ ወደ ሕጋዊ እርምጃ የሚያመሩ በመሆናቸው ሕጋዊ እርምጃም እንዲወሰድ ክስ የተመሰረተባቸው የንግድ ድርጅቶች አሉ። ከእነዚህ ውስጥ ወደ 160 የሚሆኑ የንግድ ድርጅቶች ፋይላቸው ተደራጅቶ ለቢሮ የሕግ ክፍል ቀርቦ ክስ የተመሰረተበት ሁኔታ አለ ማለት ነው። ስለዚህ በድምሩ ወደ 47,365 የንግድ ድርጅቶች ላይ የተለያዩ እርምጃዎች የተወሰደበት ሁኔታ አለ። ከነዚህ ውስጥ ደግሞ ወደ 43,355 የሚደርሱት ወደ ሕጋዊነት የተመለሱበት፣ እርምጃ ከተወሰደባቸው በኋላ አሻሽለው ችግሮቻቸውን አርመው እንደገና ወደ ሕጋዊነት እንትን እንዲሉ እንዲመለሱ የተደረገበት ሁኔታ አለ ማለት ነው።
43,355 የልኬት መሳሪያዎች ትክክለኛነት የማረጋገጥ ስራ መስራታቸውንም አክለው ገልጸዋል።
ኢትዮጵያ የዓለም አቀፉን የስራ ድርጅት በሚያስተዳድረው የበላይ አካል ውስጥ በምክትልነት ተመረጠች። በጄኔቫ እየተካሄደ ባለው 112ኛው ዓለም አቀፍ የስራ ኮንፈረንስ ላይ በኢፌዴሪ የስራና ክህሎት ሚኒስትር ዴኤታ አቶ ዳንኤል ተሬዛ የተመራ ልዑክ በመሳተፍ ላይ ይገኛል። ጉባኤው በዛሬው ውሎ ዓለም አቀፉን የስራ ድርጅት በበላይነት ለሚያስተዳድረው አካል አባል ሀገራት የመረጠ ሲሆን ኢትዮጵያም ከነዚህ አንዷ ሆና በምክትልነት ለሚቀጥሉት 3 ዓመታት ተመርጣለች። ኢትዮጵያ በእጩነት ከአፍሪካ ከተወዳደሩ ሰባት ሀገራት መካከል ከደቡብ አፍሪካ ቀጥላ ሁለተኛ ደረጃ በመያዝ መመረጧን ከስራና ክህሎት ሚኒስቴር የተገኘው መረጃ ያመላክታል። የዓለም አቀፉን የስራ ድርጅት በበላይነት የሚያስተዳድረው አካል የድርጅቱ ዋና ስራ አስፈጻሚው አካል ሲሆን የድርጅቱን ዋና ዳይሬክተር ምርጫን ጨምሮ በድርጅቱ ፖሊሲዎች፣ ፕሮግራሞችና በጀት ላይ የሚወስን አካል ነው። ኢትዮጵያ የዚህ ዋና ስራ አስፈጻሚ አካል ምክትል አባል ሆና መመረጧ ንቁ ተሳትፎ በማድረግ የድርጅቱን ስራ በቅርብ ለመከታተልና ተገቢውን ድጋፍ ለማግኘት ትልቅ ፋይዳ እንደሚኖረው ተገልጿል። በኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ የተመራ የኢትዮጵያ ልዑክ በሶስተኛው የብሪክስ ሼርፓስ ስብሰባ ተካፈለ። በዛሬው ዕለት በሩሲያ ኒዥኒ ኖቭጎሮድ በተጀመረው የብሪክስ ስብሰባ ላይ አቶ ማሞ ምህረቱ ባደረጉት ንግግር ተለዋዋጭና ለመተንበይ አስቸጋሪ በሆነው ዓለም ኢኮኖሚያዊና ፖለቲካ አካባቢ ብሪክስ ሀገራትን በማስተባበርና ሀብት በማሰባሰብ መረጋጋት ሊፈጥር የሚችል ኃይል ሆኖ ሊወጣ እንደሚችል ገልጸዋል። በዚህም ዓለም አቀፉ ፈተናዎችን በአጋርነት መንፈስ ሊፈታ እንደሚችል ጠቁመዋል። አካታችና ዘላቂ ልማትን ለማረጋገጥ በብሪክስ አባላት ሀገራት ዘንድ ንግድን፣ ኢንቨስትመንትን፣ የቱሪዝም ፍሰትን፣ ግንኙነትን እንዲሁም የፋይናንስ አቅምን ማጠናከር እንደሚያስፈልግ አጽንኦት ሰጥተዋል። አዲሱ የልማት ባንክ ስራ ሲጀምር ኢትዮጵያ ለመቀላቀል ዝግጁ መሆኗን አንስተው የባንኩ ቅድመ ሁኔታዎች ኢትዮጵያ ከያዘችው የእድገት ጎዳና ጋር አብሮ የሚሄድ መሆኑን መግለጻቸውን የውጭ ጉዳይ ሚኒስቴር መረጃ ያመላክታል። በአዲስ አበባ የቻይና ሲቪል ኢንጂነሪንግ ኮንስትራክሽን ኮርፖሬሽን ሰራተኞች ስራችንን በአግባቡ እንድንሰራ የሚያስችል ምቹ የስራ አካባቢ አልተፈጠረልንም ሲሉ ቅሬታ አቀረቡ። በኦሮሚያ ፕሬዝዳንት ጽሕፈት ቤት ግንባታ ላይ ተሰማርተው የሚገኙ ሰራተኞች መሟላት ያለባቸውን መሰረታዊ ነገሮች እንዲያሟሉልን ስንጠይቅ ከስራ እናባረራቸዋለን በማለት እንደሚያስፈራሩና ከዚህ በፊትም የተባረሩ እንዳሉ ተናግረዋል። የቻይና ሲቪል ኢንጂነሪንግ ኮንስትራክሽን ኮርፖሬሽን በበኩሉም የሰራተኞቹ ቅሬታ ተገቢ መሆኑን በማመን ለማስተካከል ጥረት እየተደረገ መሆኑን አስታውቀዋል። መሳይ ገዛኸኝ ተጨማሪ አላት።
የቻይና ሲቪል ኢንጂነሪንግ ኮንስትራክሽን ኮርፖሬሽን CCECC ድርጅት በኢትዮጵያ ውስጥ በርካታ የግንባታ ስራዎችን እየሰራ ያለ ድርጅት እንደሆነ ይታወቃል። በአሁኑ ሰዓትም የኦሮሚያ ፕሬዝዳንት ጽሕፈት ቤትን እየገነባ የሚገኘው CCECC ድርጅት ውስጥ ተቀጥረው በተለያዩ ዘርፍ ውስጥ የሚሰሩ ሰራተኞች ለኢሳት ነጻ የሕዝብ ሚዲያ የአስተዳደራዊ ችግር አጋጥሞናል ሲሉ ቅሬታቸውን አቅርበዋል። ሰራተኞቹ በህንፃ አዋጁ መሰረት የግንባታ ሰራተኞች ሊሟላላቸው የሚገባ መሰረታዊ ነገሮች በአግባቡ እንዳልተሟላላቸው ተናግረው እንዲሟላልን ስንጠይቃቸው በአግባቡ ምላሽ አይሰጡንም፣ እንዲሁም ከዚህ ቀደም ጥያቄ ስላቀረቡ ብቻ እያሳደማችሁ ነው በማለት ያባረሯቸው ባልደረባዎቻችንም አሉ ብለዋል።
አደጋ እየደረሰብን ያለው፣ እግራችን እየተቆረጠ ነው ያለው። ጫማ safety ጫማ ተዋውሏል። ጫማ መጥቷል ተብለናል። ምን እንደደረሰ አናውቅም። ይሄን እንዲጣራልን እንጠይቃለን። አሁንም
ሽንት ቤት የሌለንም፣ ውሃ የለንም። ውሃ የምንታጠብበት ውሃ ብታዩት ኬሚስት ቢመረምረው ለበሽታ አይደለም ለሞት የሚደረግ ውሃ ነው የምንጠቀምበት ውሃ። ሽንት ቤት የለንም። ሰው በየቦታው ነው የሚጸዳዳው።
ሄደን ስንጠይቅ የተባረሩ ልጆች አሉ። እናንተ ነው ልጆቹ የምታንቀሳቅሱ የሚሉ ማለት ነው። ይሄ ነው ችግራችን።
አክለውም ድርጅቱ የደሞዝ አከፋፈል ስርዓቱ ትክክል እንዳልሆነና ወሩን ጠብቆ ክፍያቸው በአግባቡ እየደረሳቸው እንዳልሆነም ተናግረዋል።
Site irratti isaan
በ site ውስጥ የሚያስፈርሙን የቀን የውሎ ገንዘብና በወሩ መጨረሻ ተሰርቶ የሚመጣው ደሞዛችን እኩል አይደለም። በምንጠይቃቸው ወቅትም ፖሊስ አምጥተን እናባረራችኋለን ይሉናል። ዝም ካልናቸው ደግሞ እንደፈለጉት ነው የሚከፍሉ።
Site irraa ari'amtaa jedhu.
ደሞዛችን አልተከፈለንም። ቤተሰብ አስተዳዳሪዎች አሉ። የቤት ኪራይ ሳይከፍሉ 3 ቀን 4 ቀን ጎረቤት የሚያድሩ ጓደኞቻችን አሉ። እግዚአብሔር ነው የምልሽ። ምግብ credit ነው የሚበሉት። Credit ሰዎቹ ካልሰጣችሁም ብለው በመንገድ አያልፉም። እነዚህ ሁሉ ችግሮች አሉ። ትራንስፖርት በእግራቸው ትናንትና ቀደም ብለው ወጥተው በእግራቸው የሄዱ ሰዎች አሉ።
ደመወዝ በምንጠይቅበት ሰዓት እኛ ችግር እየተፈጠረብን ነው ያለው። ከአንድ ይሁን ሁለት ማስጠንቀቂያ ተሰጥቶናል። የአዲስ አበባ ፖሊስ መጥቶ ለምንድን ነው ችግር የምትፈጥሩት? ስለዚህ በድጋሜ እኛ እርምጃ እንወስዳለን ብለው የዛሬ ወር ተናግረዋል። ድጋሜ ደግሞ ትናንትና ደግሞ እንደዚህ ደሞዝ እንጠይቃለን ብለን በመጣንበት ሰዓት እንደዚህ ተሰብስበን ስንጠይቅ ያለምንም ጥቅማ ጥቅም ያለምንም ምክንያት በራሳችን security እርምጃ ወስደን ካለምንም እናባረራቸዋለን ተብለናል።
በቻይና ሲቪል ኢንጂነሪንግ ኮንስትራክሽን ኮርፖሬሽን ድርጅት ውስጥ ተቀዳሚ አስተዳደር የአብቃል እጹብ በቀረበልን ቅሬታ መሰረት የጠየቅናቸው ሲሆን የሚከተለውን ምላሽ ሰጥተውናል።
ደሞዝ የ late የሆነው በድርጅቱ የ account ተዘግቶ እሱ ለማስከፈት የነበረው ጥረት ነበረ። በዛ ምክንያት ነው። Account ኣችን ክፍት ነው፣ ተከፍቷል። ትናንትና ነው የተከፈተው እና ሄዳችሁ ማስገባት ትችላላችሁ ተብሎ ወደ ከሰዓት በኋላ አካባቢ ነው የተነገረ። እኛም አጠናቀን ጨርሰን ዛሬ ራሱ አሁን finance department ራሱ ያሉት ሁሉም እዛ ነው ያሉት፣ ባንክ ቤት ላይ ቶሎ እንዲገባላቸው። Safety ጫማው ያው እንትን ላይ ተቆጣጣሪዎቹን push ተደርጎ ይህንን የ safety ጫማ ሟሉላቸው የሚል ነገር አልመጣም ነበር። ያው የጭቃ ጫማ የሚሆን ነው ያምጡላቸው የተባለው። የ safety ጫማ አምጡላቸው እና አስገቡላቸው የተባለ ነገር የለም። ወይም information ኑ የለኝም ስለሱ። የውሃ ችግር ተደጋጋሚ መጣ ነው። ይሄ እንትን ነው፣ ተደጋጋሚ ከክፍለ ከተማ በውሃ ችግር ምክንያት ከክፍለ ከተማ ራሱ የመጸዳጃ ቤት በፊት ሰራ ነበር። በአሁን ሰዓት የሆነ ሰዓት ላይ ተበላሽቶ ነበር። እሱ እውነት ነው፣ ተበላሽቶ ነበር። እሱ እስኪሰራ ነው የተወሰነ ጊዜ ተዘግቶ ነበር።
የህንፃ አዋጅ መስፈርቶችን ጠብቆ ባለመስራት በ2016 ዓ.ም በአዲስ አበባ ከተማ አስተዳደር በ9 ወራት ውስጥ ብቻ በከተማ አስተዳደር ደረጃ በግንባታ ስራ ላይ የተሰማሩ 14 ሰዎች ህይወታቸውን ማጣታቸውን የአደጋና ስጋት አመራር ኮሚሽን መግለጹ የሚታወስ ነው።
ሀገር አቀፉ ሰላም ለሁሉም ሁሉም ለሰላም የ5 ኪሎ ሜትር የጎዳና ላይ ሩጫ ውድድር ሊካሄድ መሆኑን የሰላም ሚኒስቴር ገለጸ። የሰላሙ የሩጫ ውድድር የሰላም ሚኒስቴር፣ የባህልና ስፖርት ሚኒስቴር፣ የኢትዮጵያ አትሌቲክስ ፌዴሬሽን የታላቁ ሩጫ በኢትዮጵያ ጨምሮ ከክልል የባህልና ስፖርት ቢሮዎች ጋር በመተባበር የሚካሄድ ነው ተብሏል። የማስጀመሪያ መርሃ ግብር በሰላም ሚኒስቴር አዘጋጅነት በአዲስ አበባ የሚካሄድ ሲሆን በከተማ አስተዳደሮችና በክልል ከተሞች በተመሳሳይ ጊዜ በሚካሄደው በዚህ የሩጫ ዝግጅት ታዋቂ አትሌቶችን ጨምሮ በርካታ ሰዎች እንደሚሳተፉበት ተገልጿል። ውድድሩን አስመልክቶ ዛሬ በተዘጋጀው መርሃ ግብር የሰላም ሚኒስትር ዴኤታ ዶክተር ካይረዲን ተዘራ የሩጫው ውድድር ዜጎችን በማሳተፍ ብሔራዊ መግባባትን ለመፍጠር፣ አብሮነትን በማጠናከርና ዘላቂ ሰላምን ለመገንባት ያለመ መሆኑን ተናግረዋል። ይህም ብቻ ሳይሆን መንግስት ለሰላም ያለውን ቁርጠኝነት ለማሳየት የተዘጋጀ እንደሆነም ገልጸዋል። በሩጫ ውድድሩ ዜጎች የእርስ በርስ ግንኙነትና ህብረ ብሔራዊ አንድነታቸው በማጠናከር ለሰላም ግንባታ የበኩላቸውን እንዲወጡ ለማድረግ ያለመ መሆኑንም ተጠቁሟል። በትግራይ ክልል ለተባባሱ የወንጀል ተግባራት መፍትሄ እንዲሰጥ ተጠየቀ። በትግራይ ክልል በተለያዩ ምክንያቶች መነሻነት የሚፈጠሩ የጸጥታ ችግሮች መፍትሄ እንዲሰጣቸው ነዋሪዎች ጠይቀዋል። በአድዋ ከተማ ባለፈው መጋቢት 10 ቀን 2016 ዓ.ም በአጋቾች የተያዘችውን ልጃቸውን ለማስለቀቅ ፖሊስ ተገቢውን ክትትል አለማድረጉን ወላጅ አባቷ ወቅሰዋል። የከተማዋ ፖሊስ በበኩሉ አዳጊዋን ታጋች ለማግኘት ህብረተሰቡን በማስተባበር የሚቻለውን ጥረት እያደረገ መሆኑን ገልጸዋል። በትግራይ ክልል የሚንቀሳቀሰው አረና ለሉዓላዊነትና ዲሞክራሲ ፓርቲ በበኩሉ በክልሉ በተለይም በወርቅ ማዕድናት ቁፋሮ ላይ ስርዓት አልበኝነት ሰፍኗል ብለዋል። የትግራይ ክልል የገቢና ሀብት ማሰባሰብ ሴክሬታሪያት ኃላፊ ዶክተር ሀጎስ ጉደፈይ ባለፈው ሳምንት መጨረሻ ከወረዳና ከዞን አመራሮች ጋር ባካሄዱት ውይይት በክልሉ በመሬት፣ በማዕድን፣ በህገወጥ የሰዎች ዝውውርና ሌሎች ዘርፎች የተፈጸሙ ምዝበራዎች ጥናት መቅረቡ ጠቅሰው እርምጃ ወደ መውሰድ እንገባለን ማለታቸው የቪኦኤ ዘገባ አመላክቷል። የአዲስ አበባ ትራፊክ ማኔጅመንት ባለስልጣን የሞተር ብስክሌት ባለንብረቶች መንቀሳቀሻ ፍቃዳቸውን እስከ ሰኔ 30 እንዲያድሱ አሳሰበ። የአዲስ አበባ ትራፊክ ማኔጅመንት ባለስልጣን የሞተር ብስክሌት ትራንስፖርት አገልግሎት አሰጣጥ መመሪያ ቁጥር 155/2016 ዓ.ም ን መነሻ በማድረግ የልዩ ዲጂታል መንቀሳቀሻ ፍቃድ ለሞተር ብስክሌት ባለንብረቶች መስጠቱ ይታወሳል። ይሁንና የተሰጠው ዲጂታል መንቀሳቀሻ ፍቃድ በየዓመቱ የሚታደስ መሆኑን እየታወቀ እስካሁን ድረስ ፍቃዱን ያላሳደሱ ባለ ንብረቶች እንዳሉ ባለስልጣን መስሪያ ቤቱ በመግለጽ እስከ መጨረሻው ሰኔ 30 2016 ዓ.ም ድረስ ፍቃዱን እንዲያድሱ አሳስቧል። መስሪያ ቤቱ ከተጠቀሰው ቀን በኋላ ያላሳደሰ ባለ ንብረት በከተማዋ መንቀሳቀስ እንደማይችልና ይህንን ተላልፈው በሚገኝ ባለ ንብረት ላይ ሕጋዊ እርምጃ እንደሚወሰድ አስታውቀዋል። የ15 ዓመቷን ታዳጊ በደፈሩ ሁለት ወንድማማቾች ላይ ክስ ተመሰረተ። ታዳጊዋ በተፈጸመባት ወንጀል ጸንሳ ልጅ ወልዳለች። በዲኤንኤ ወይም በዘረመል ምርመራ ከደፋሪዎቿ መካከል አንዱ የጽንሱ አባት መሆኑ መረጋገጡ ደግሞ የአዲስ አበባ ፖሊስ አስታውቋል። ፖሊስ የዘረመል ምርመራም በራሱ አቅም ማድረግ መጀመሩ ለምርመራው ስራ መፋጠንና ለፍትህ መስፈን ከፍተኛ ውጤት እያስገኘ መሆኑን ተገልጿል። ተጠርጣሪዎቹ የአስገድዶ መድፈርን ወንጀል ከመፈጸማቸው በፊት ጾታዊ ጥቃት ሲያደርሱባት እንደነበር የግል ተበዳይ ሐምዚያ አበርሻድ ገልጻ፣ አሰሪዎቿ በቤት ውስጥ አለመኖራቸውን እየጠበቁ በተለያዩ ወቅት ለየብቻ በተደጋጋሚ ጊዜ የአስገድዶ መድፈር ወንጀል እንደፈጸሙባት ለፖሊስ በሰጠችው ቃል አስረድታለች። የግል ተበዳይ ከደፋሪዎቿ ተደጋጋሚ ማስፈራራት ስለሚደርስባት ጉዳዩን ለማንም ሳትናገር ብትቆይም የህመም ስሜት ሲሰማት አሰሪዎቿ ወደ ሕክምና ወስደዋት በተደረገላት ምርመራ ታዳጊዋ ነፍሰ ጡር መሆኗ እንዲታወቅና አሰሪዎቿ ለፖሊስ ሪፖርት ማድረጋቸውን ተከትሎ ተጠርጣሪዎቹ ሚያዝያ 16 ቀን 2016 ዓ.ም በቁጥጥር ስር በማዋል ምርመራ መጀመሩን የቂርቆስ ክፍለ ከተማ ፖሊስ መምሪያ አስታውቋል። ተጠርጣሪዎቹ ድርጊቱን እንዳልፈጸሙ ለፖሊስ ቃል የሰጡ ቢሆንም በሁለቱም ተጠርጣሪዎች ላይ በተደረገ የዘረመል ዲኤንኤ ምርመራ የህፃኑ አባት 99.99% ኤርሚያስ አለሙ መሆኑን የምርመራ ውጤት ያስረዳል። በህፃናትና በሴቶች ላይ የሚፈጸሙትን ወንጀሎች ለመከላከል ሁሉም የድርሻውን ሊወጣ እንደሚገባም የአዲስ አበባ ፖሊስ መልእክቱን አስተላልፈዋል። የውጭ ዜና። የየመን ሁቲ አማጽያን 9 የተባበሩት መንግስታት ድርጅት ሰራተኞችን አሰሩ። የየመን ሁቲ አማጽያን ከ9 ያላነሱ የተባበሩት መንግስታት ድርጅት ሰራተኞችን ድንገት በቁጥጥር ስር ማዋላቸውን አንድ የድርጅቱ ባለስልጣን ገልጿል። ስማቸው እንዳይገለጽ የፈለጉ የመንግስታቱ ድርጅት የክልል ባለስልጣን ትላንት አርብ ለአሶሺየትድ ፕሬስ እንደተናገሩት የአንደኛው ሰው ባለቤት ጨምሮ የታሰሩት ከ9 ያላነሱ የድርጅቱ ሰራተኞች ያሉበት ሁኔታ አልታወቀም ብለዋል። አንድ የሰብአዊ መብት ተሟጋች ቡድንም በሁቲ በተያዙ አራት ግዛቶች ውስጥ ሌሎች የእርዳታ ሰራተኞችም መታሰራቸው ጠቅሷል። እስሩ በእስራኤልና በሐማስ ጦርነት ምክንያት ሁቲዎች በቀይ ባህር መርከቦችን ዓላማ በማድረግ የሚወስዱትን ጥቃት በመቃወም እየተወሰደ ያለውን እርምጃ ተከትሎ የተፈጸመ መሆኑን ተጠቅሷል። ዓለም ወደ ኒውክሌር ጦርነት እየተንደረደረ መሆኑን የመንግስታት ድርጅት ተመድ ዋና ጸሐፊ አንቶኒዮ ጉተሬስ ተናገሩ። ዋና ጸሐፊው በጦር መሳሪያ ቁጥጥር አሶሲዬሽን ዓመታዊ ጉባኤ ላይ ባደረጉት ንግግር በ1991 ከሶቪየት ህብረት መፍረስ በኋላ የኒውክሌር ጦርነት ስጋት በእጥፍ ጨምሯል ብለዋል። ባለፉት አስርተ ዓመታት የሀገራት ወታደራዊና የጦር መሳሪያ በጀት በአስደንጋጭ ሁኔታ ጨምሯል ያሉት ጉተሬስ ይህም ምድርን በስለት ጫፍ ላይ እንድትጓዝ ያደረጋትን ሁኔታ ፈጥሯል ብለዋል። ሰው ሰራሽ አስተውሎትን ጨምሮ የጦር መሳሪያዎች ቴክኖሎጂ እያደገ መጥቷል። በዚህም ሰዓት ዓለም በሰላም ለመኖር ሳይሆን ለሌላ ዓለም ጦርነት እየተዘጋጀ ያለ አስመስሎታል ብለዋል። አንቶኒዮ ጉተሬስ በንግግራቸው የሩሲያንና የዩክሬን ጦርነት ተከትሎ ምዕራባውያን ሀገራትና ኔቶ ከሩሲያ ጋር የሚገኙበትን ሁኔታ የኒውክሌር ጦር መሳሪያ እንዳያማዝዝ ያሰጋል ያሉ ሲሆን የሩሲያን ዩክሬን ጦርነት ለመቋጨት ለየት ያለ አካሄድ መከተል እንደሚገባ ተናግረዋል። በሩሲያና በዩክሬን ጦርነት ሰበብ በተቀሰቀሰው የዓለም አቀፍ ጂኦፖለቲካል ትኩሳት የኒውክሌር ጦርነት ስጋት ማሻቀቡ ሲገለጽ ይህ ለመጀመሪያ ጊዜ አይደለም። የዓለም ሰላምና ደህንነት ተመራማሪዎች ይህንኑ ስጋት በተደጋጋሚ አንጸባርቀዋል። በሁለቱ ግዙፍ የኒውክሌር ጦር መሳሪያ ታጣቂዎች ዋሽንግተንና ሞስኮ መካከል ያለውን የጦር መሳሪያ ቅነሳ ስምምነት በመጪው 2026 የሚጠናቀቅ ሲሆን ሁለቱን ሀገራት ጨምሮ ሌሎች የኒውክሌር ጦር መሳሪያ ባለቤቶች በጦር መሳሪያ ቅነሳ ላይ የጋራ ስምምነት እንዲያደርጉ የተመድ ዋና ጸሐፊ ጠይቀዋል። ይህ በእንዲህ እንዳለም የእስራኤል ጦር በህፃናት ላይ የመብት ጥሰት የሚፈጽሙ አካላት ዝርዝር ውስጥ እንዲካተት ውሳኔ ተላለፈ። የመንግስታቱ ድርጅት ይህንን ውሳኔ ያሳለፈው ከመስከረም 26 በኋላ በእስራኤል ጥቃት በጋዛ የተገደሉ ህጻናት ከ15,500 በላይ መሆናቸው ከተገለጸ በኋላ ነው። የእስራኤል ጦር ህጻናትን ከጉዳት መከላከል ባለመቻሉም በጥሰት ፈጻሚ ዝርዝር ውስጥ መካተቱን በተባበሩት መንግስታት ድርጅት የእስራኤል አምባሳደር ተናግረዋል። አርብ ዕለት ውሳኔው እንደደረሳቸው የገለጹት አምባሳደር ጊላድ ኤርዳን እርምጃው አሳፋሪ ሲሉ ነው የገለጹት። የእስራኤል የውጭ ጉዳይ ሚኒስትር እስራኤል ካትስ በበኩላቸው እስራኤል ከተባበሩት መንግስታት ጋር ባላት ግንኙነት ላይ መዘዝ የሚያስከትል ነው ብለዋታል። የፍልስጤም ፕሬዝዳንት ቃል አቀባይ የተባበሩት መንግስታት ውሳኔ እስራኤል ለፈጸመቻቸው ወንጀሎች አንዱ ተጠያቂ የሚያደርጋት ነው ሲሉ መናገራቸው ሮይተርስ ዘግቧል። እስራኤል በሙሉ ከበባ ውስጥ ባስገባቻት ጋዛ በሐማስ ላይ ያካሄዱት ነው በምትለው የተቀናጀ ጥቃት በሺዎች የሚቆጠሩ ህጻናትና ሴቶች ተገድለዋል። የተባበሩት መንግስታት ዋና ጸሐፊ ይፋ ያደረጉት ዝርዝር በባለፈው ዓመት በግጭት ውስጥ የተገደሉትን ህጻናት የእርዳታ አቅርቦት ክልከላና ትምህርት ቤቶችና ሆስፒታሎች ኢላማ ያደረጉ ጥቃቶችን ይዟል። እንደ ሮይተርስ ዘገባ ዝርዝሩ በሚቀጥለው ሳምንት ለተባበሩት መንግስታት ድርጅት የጸጥታ ምክር ቤት በሚቀርበው ሪፖርት ውስጥ ይካተታልም ተብሏል። ሩሲያ በአፍሪካ ያላትን መሰረት እያጠናከረች ነው ተብሏል። የሩሲያ ከፍተኛ ዲፕሎማት ሰርጌይ ላቭሮቭ ሩሲያ በአፍሪካ ያላትን ተጽዕኖ ለማስፋት በጊኒ፣ በኮንጎ ሪፐብሊክ፣ በቡርኪና ፋሶና በቻድ በዚህ ሳምንት ተዘዋውረው ባደረጉት ጉብኝት ለሀገራቱ እርዳታና ወታደራዊ ድጋፍ ለማድረግ ቃል ገብተዋል። ሩሲያ ነባሮችን እንደ ፈረንሳይና አሜሪካ ያሉትን ሀገራት በመተካት ለብዙ አፍሪካ ሀገራት ተመራጭ የደህንነት አጋር እንደሆነችም ገልጸዋል። እንደ አርቲ ዘገባ ሞስኮ የአፍሪካን መሪዎች ደህንነት ለመጠበቅና ጽንፈኞችን ለመዋጋት የሚያደርጉት ጥረት ለመረዳት እንደ ዋግነርና ተተኪ አፍሪካ ኮርፐስን የመሰሉ የግል የደህንነት ኩባንያዎችን ትጠቅማለች ተብሏል። ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የምሽቱን ዜና የተከታተላችሁትን ይመስል ነበር። ከዜናዎች ጋር ትርሲት ሀብቴ ቆይታ አድርጌያለሁኝ። መልካም ጊዜ ከቀሪ ዝግጅቶቻችን ጋር።